ቃሉ ብሔር ማለት ምን ማለት ነው?
ብሔር በቃ የሰውነታችን አካላት ነው።
ብሔር የቱ ጋር ነው የሚገኘው? ብሔር
እቃችን ላይ ይገኛል።
ለከብቶቹ ንጉን አለጠለጥክላቸው ወይስ አላለጠለጥክላቸው?
ለከብቶቹ ንጉን አለጠለጥላቸው አላለጥክላቸው? ለከብቶቹ ጉዱን ገላግላቸው አልገለግላቸው? ኧረ ተይ፣ እኔ የሚያውቀው ጥያቄ ጠይቀኝ በማርያም።
ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካኮላን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካ ኮላ ጠጥታ እንቁላሏን ቀፈፈች።
ምን አለች? እሺ፣ በመጀመሪያ ፈቃደኛ ስለሆንክልኝ አመሰግናለሁ።
እኔም አመሰግንሻለሁ።
እሺ፣ ስምህ ማን ልበል?
አማኑኤል ጎሽ።
እሺ፣ አሁን አንዳንድ ሰው በተለምዶ ቆሌ ነገረኝ ይላል። ምን ማለት ፈልጎ ነው?
ቆሌ ነገረኝ፣ ቆሌ ነገረኝ ማለት አው ቆሌ ነገረኝ ማለት እኮ በእንትን የሆነ ነገር ነገረኝ ማለት አይደል?
ማን ነው የሚነግርህ?
የሆነ ሰው እንትን ሲነግር ለምንድን ነው ቆሌ የምትገፈኝ ምናምን ብለህ ትነግረዋለህ አይደል?
እኮ ምን ማለት ነው? ቆሌ ራሱ ማለት ምን ማለት ነው?
ቆሌ በቃ አስደነገጥከኝ አይደል?
ቆሌ የቱ ጋር የሚገኝ ይመስላል ቆሌ?
እንጃ። ቆሌ ከሰውነታችን ከአካላታችን ነው።
አ
ደረታችን ማለት መሰለኝ።
ቆሌ ልብ ውስጥ። እሺ፣ አሁን አንዳንድ ሰው ከጀርባው ሲቆም ትከሻዬን ከበደኝ ይላል። ምን ማለት ፈልጎ ነው?
ትከሻዬን ከበደኝ ከኋላ ይሆናል ማለት ነው።
ማለት ከበደኝ ሲል አልተሸከመው ለምን ይከብደዋል? ምን አገናኘው?
አባባል ስለሆነ ነው እንደዛ ያሉት እንጂ ምን ማለት አይደለም።
እሺ፣ አሁን የምልህን ቶሎ ቶሎ ትልልኛለህ። ቆቃ ኮካ ኮላዋን ጠጥታ፣ ቆይ አልጨረስኩም። ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካኮላን ጠጥታ እንቁላሏን ቀፈፈች።
ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካ ኮላ ጠጥታ እንቁላሏን ቀፈፈች።
ምን አለች? ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካ ኮላ ጠጥታ እንቁላሏን ቀፈፈች።
ምን አለች?
ቆላዋን ቀፈፈች። እንቁላሏን ቀፈፈች።
እሺ፣ ሰው ሲሞት የት ይገባል?
አፈር ላይ ነው የሚገባው።
አፈር ላይ እንዴት አወቅ?
ኧረ አውቃለሁ።
እንዴት?
ሄጄም አውቃለሁ። አያለሁም።
ሰው ሲሞት። እሺ፣ ብሔር ማለት ምን ማለት ይመስላል?
ብሔር ማለት እኔ ብሔር ማለት የተወለድክበት ሀገር አለ መታወቂያው ላይ እንደዛ የሚባል።
ብሔር ጥሬ ቃሉ ብሔር ማለት ምን ማለት ነው?
ብሔር በቃ የሰውነታችን አካላት ነው።
ብሔር የቱ ጋር ነው የሚገኘው? ብሔር
እቃችን ላይ ይገኛል ይችላል።
እሺ፣ talent ምንድን ነው?
Talent አይደለም።
አታውቅም? Talent ምን ይመስላል ስገምት?
Talent ምን ልበለው? እሺ፣ የሴት ልጅ ጡቷ አካባቢ ነው
ያለው። እሺ፣ እንሸረሪት ስንት እግር ያላት ይመስላል?
እንሸረሪት ስንት እግር እንዳላት አልቆጠርኳትም።
ስገምት?
8 ይኖራት።
እሺ፣ ልክ ነህ። ጽሁፍ ለማጻፍ ሂደህ ጽሁፍ እያጻፍኳት ነው ካልክ ውሃ አርከፍክፊ ብላት ምን እያስደረግኳት ነው ትላለህ?
ውሃ ያስረፈፍኳት ነው።
ምን አልከኝ?
ውሃ ያስረፈፍኳት ነው።
እሺ፣ አሁን በተለምዶ ሰርግ ላይ ሙሽሪት ተውባ ስትወጣ አሞራው በሰማይ ሳይሽ ዋለ ይባላል። አሞራና ሙሽራ ምን አገናኘው?
አሞራና ሙሽራ ምን አገናኘው? እንጃ።
ስገምት?
ይሄ ይከብደኛል።
እሺ፣ እንትን ማለት ምን ማለት ይመስላል? ፊቴን ቆጠቆጠኝ።
ፊቴን ቆጠቆጠኝ።
እንትና ልቡ እንጂ ወጣኝ ሴት አስፈለገችኝ ነው የሚባለው።
ነው። አብሲት እንዴት ነው የሚጣለው?
አብሲት እንዴት ነው የሚጣለው? ፖፖ ላይ እንጃ። ኧረ ንገረኝ፣ እየተደወለ ነው።
እሺ አሁን ወተት፣ እርጎ ምናምን እንደሚባሉት step ኦች አሉት አይደል? እሱን step ንገረኝ።
በስማቸው?
አዎ።
ወተት ለምን ይጠቅማል ምናምን አባባልሽ ነው።
አይ እንደዛ ሳይሆን አሁን ወተት አይብ ጋር የሚደርሰው ምን ምን ተብሎ?
እርጎ።
መጀመሪያ ወተት አለ።
ወተት አለ።
እሺ ከዛ?
ከዛ እርጎ አለ። ከዛ አይብ አለ። ከዛ ቅቤ ነው ያለ።
እኔ በቃ።
እሺ ቅቤ።
እሺ ከዛ?
ከዛ ምን አለ በቃ።
አለ ስገምት።
ምን ልገምት?
እሺ ወተት አለ፣ እርጎ አለ። ከዛ ከቅቤው ላይ አይብ ይወጣል። ከዛ አሬራ፣ ከዛ አጓት።
አጓት።
አጓት ይባላል። ፈቃደኛ ስለነበርክልኝ በጣም አመሰግናለሁ።
አመሰግንሻለሁ።
እሺ በመጀመሪያ ፈቃደኛ ስለሆናችሁልኝ አመሰግናለሁ።
እኛም እናመሰግናለን።
እሺ ስምሽን ማን ልበል?
ሀና ደረጀ እባላለሁ።
እሺ እህቴ አንቺ?
ደስታ አለሙ እባላለሁ።
እሺ አሁን በተለምዶ አንዳንድ ሰው ቆሌ ነገረኝ ይላል። ምን ማለት ፈልጎ ይመስልሻል?
አላውቅም።
ስገምቺ።
የሆነ ሲደነግጥ ይመስለኛል። ማለት ሳታስቢ አንድ ሰው ቢያስደነግጥሽ እንደዛ ይመስለኛል።
እሺ እህቴ?
ቆሌ ነገረኝ። በቃ እንደዚሁ አወቅኩት። ቆሌ ነገረኝ።
እሺ ውቃቤ ነገረኝ ሲል ምን ማለት ይመስልሻል?
ቆሌ ነገረኝ፣ ቀልቤ ነገረኝ እንደማለት።
ቀልብና ቆሌ ምን አገናኘ?
ይመሳሰላል ይመስለኛል።
በምን የሚመሳሰል ይመስልሻል ስገምቺ?
በሀሳብ ይመስለኛል።
እሺ ቆሌ የት አካባቢ ይመስልሻል? ጆሮ ጋ ነው የሚነግረው ቆሌ?
በጭንቅላት መሰለኝ።
ቆሌ የሚነግረው። እሺ ውቃቤ ነገረኝ ሲል ምን ማለት ይመስልሻል?
አይ አላውቅም።
እሺ።
አላውቀውም።
ውቃቤ ነገረኝ። እሺ አሁን ለምሳሌ የሰርግ ሰሞን ላይ ሴት ስታገባ ምናምን ነገር አሞራው ሲያይሽ ዋለ ይባላል። ምን ማለት ተፈልጎ ነው? እሺ ደስታዬ?
ምንድን ነው ያልሽኝ?
አሁን ሰርግ ዘፈን ላይ አሞራው በሰማይ ሲያይሽ ዋለ ይባላል። ምን ማለት ተፈልጎ ይመስልሻል ላይ የሚባለው?
ደስ አለኝ እንደዚህ።
አሞራው በሰማይ ሲያይሽ ዋለ።
አላውቀውም።
እሺ አሁን እምልልሽን ደግመሽ ትይልኛለሽ ቶሎ ቶሎ። ገፍትር ገፍትርን ገፍትሮ ቢጥለው ተገፍታሪው ገፍትር ገፍትርን ገፍትሮ ጣለ።
ኧረ ጥያቄ ድገሚ።
ገፍትር ገፍትርን ገፍትሮ ቢጥለው ተገፍታሪው ገፍትር ገፍትርን ገፍትሮ ጣለው።
ኧረ እያዝልኛል።
እሺ ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ጣለች።
ቆቃ ቆቃ ቆላዋን
እንቁላሏን ጣለች።
እንቁላሏን ምን አለች?
ጣለች።
እሺ አንቺ ትይልኛለሽ። ቆቃ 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 ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ቆቃዋን ጥላ ቆቃዋን ጠጥታ እንቁላሏን ጣለች።
ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቋ
እንቁላሏን
እስኪ ድገሚልኝ።
ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ቆቃዋን ጠጥታ እንቁላሏን ጣለች፣ ቀፈቀፈች።
እሺ በበግ ቤት በግ ገባን ቶሎ ቶሎ በይ።
በበግ ቤት በገባ በግ
እሺ።
በበግ ቤት በገባ በበግ ቤት በገባ
በበግ ቤት በግ ገባ፣ በበግ ቤት በግ ገባ። አልችለውም።
ምን ማለት ይመስልሻል? በበግ ቤት በግ ገባ።
በበጓ ቤት በግ ገባ፣ ሌላ በግ ገባች ማለት ነው።
ለምን ገባች? ለምን የገባች ይመስልሻል?
ስለምትኖር ቤት ውስጥ።
ቤት ውስጥ።
ቤት ውስጥ ቤቷ መሆኗን አውቃ ይመስለኛል።
በግ ማለት ነው።
በግ ማለት እንስሳ ነው።
ምን አይነት እንስሳ?
ትርጓሜ በግ አሁን አንቺ በግ ነሽ ብትባይ ምን ማለት ነው?
ምንም አያውቅም
እንስሳ ነሽ እንደማለት።
በግ ምንም እንደማያውቅ በምን አወቅሽ?
ስለማያወራ።
ስለዚህ የማያወራ ነገሩን ላይ አያውቅም ማለት ነው።
አይደለም።
እና
በቃ እንስሳ ስለሆነ።
እሺ፣ ለምሳሌ ለእንስሳ ለፍታት ፍየል ማይታረድ በግ ነው።
እሺ።
ዳር ዙሪያውን በግ ማለት የዋህ ማለት ነው። በየዋህ ቤት የዋህ ገባ ማለት ነው። እና